Hi ሞጣ ቢላኪ።
ማን ሴት ነው? ማን ቆንጆ ልጅ ሴት ገባች። በጣም ቆንጆ ሴት ገባች። በእውነት።
የቲክቶክ ቆንጆ ናት። አታውቃትም እንዴ?
ማነች?
ሄለን እንዴ ጂጂ ናት። የቲክቶክ ቆንጆ።
ማናት?
ጂጂ ኪያ።
ጂጂ ኪያ።
ተው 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 እንዴ! ጂጂ ነሽ እንዴ?
ጂጂ ናት እንዴ?
የት ይዘሽ መጥተሽ ነው ጂጂ እንደዚህ ያማረብሽ?
ዋ ዋ ዋ ዋ ዋ ዋ!
መጠናት አለበት።
ጂጂ ሰላም ነው?
አለሁልህ ሞጣ ይለኛል።
በጣም ቆንጆ ሆነሻል። ምን ተገኝቶ ነው? ያ ጥርስሽ ሁሉ የት ነው? የት ገባ? ያኝ ተሰርቶ ነው? አውቀሽ እየዋለቅሽ ያስቀመጥሽው ነበር።
ኧረ የሆነች አይደለም። አይ አይደለም።
ተሰርተሽ ነው?
Yeah.
Wow, she so beautiful። በጣም ቆንጆ ሆናለች። አይገርምም?
አመሰግናለሁ።
እንዴ ሞጣ ድሮም እኮ ቆንጆ ናት። በደንብ አላየሃትም።
ቆንጆ ናት። ድሮም ቆንጆ ናት፣ ግን ጥርሷ ነበር ለካ ይሄ ክፍት ስለሆነ ነበር ማለት ነው ትንሽ ውበቷን የቀነሰው። በጣም ቆንጆ ናት። የሚገርመው።
አዎ ሞጣዬ ቆንጆ ናት እንዴ።
እንዴት ነህ? ጠፍተሃል።
በጣም በጣም ብዙ ነገር ብዙ ነገር ገጣጥመሽበታል ጂጂ።
በጣም ሁሉ ነገር እንዳለ ሙሉ ነው አስቀይሬ የመጣሁት።
እንዳለ spare part ከየት ነው የተገኘው? ከአሜሪካ?
ዶክተሩ ነው።
Spare part ኦች ከየት ተገኙ?
ሀገሬ ነው ጀርመን።
ጀርመን ይሰራሉ እንደዚህ?
አዎ በሚገባ።
Wow! ስንት ፈጀ ግን?
ዋጋው አይ በውስጥ በኩል ይሻላል።
Original ነው የተገጣጠመለት? Original ነው ወይስ የእንትን?
ሁሉ ነገር መገጣጠም ሳይሆን ይኸውልህ፣ መገጣጠም ሳይሆን አስጠረግ ነው፣ አስወጣ ነው። ከዚህ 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 አስወጣ።
ማስወጣ፣ መቀነስ።
መቀነስ እንጂ የተጨመረው ጥርስ ብቻ ነው። ያቺ ወላቋ እንዳለ ጥርስ ብቻ ነው። ሌላው በሙሉ
አንዷን ብቻ ነው የገጠሟት።
አይ እኔ በነገራችን ላይ ሙሉ ነው የተሰራሁት፣ ቢን ነው የተሰራሁት Hollywood style።
ሙሉም ማለት ከላይ በጥርስሽ ላይ ሌላ ጥርስ የተጨመረው ወይስ ምንድን ነው?
No፣ እንዳለ ነው የተገጠመው።
ማለት አውጥተው?
Yeah.
የአንቺን አውጥተው ነው ሌላ የጨመሩ?
Yeah.
እንዴ እንደዚህ አይነት ስራ አለ እንዴ?
Yeah, ቢን ይባላል።
እኔ ግን አንድ ጓደኛ የ32,000 ዳላር የተሰራው ሙሉ ጥርሱን ተጸዳና ሌላ ተገጠመለት። ዝም ብሎ ከላይ ያ ነው እ
እሱን ነው የተሰራው ፒን።
ወጣ ስትይ እኮ ዋናውን ጥርስ አውልቀው ምናምን መስሎኝ ነው።
Game እንጀምር።
ማለት እንትን ይገባላል፣ ብረት አለ። አዎ፣ እንደዛ ነው።
ብረቱማ ለአንደኛው ነው አለወለቀብኝ።
ነው አይደለም፣ አይደለም። ለፊት ለፊቶቹ እንዳለ ብረት ይገባላል። አንዱ ከአንዱ አንዱ ከአንዱ።
ስፓርታከስ አለክ? ስፓርታከስ።
እና አያምሽም? አያምም?
ናይ።
ምን ያህል ጊዜ
በምትሰራበት ሰዓት ያማል። በምትሰራበት ሰዓት።
ምን ያህል ጊዜ ፈጀ ለመዳን?
አንድ ሳምንት።
አንድ ሳምንት? ለእኛ እኮ ጥርስ አስሞልተን 2 ወር ነው የሚፈጀው ለመዳን። በጣም ከባድ ነው ጥርስ ማለት።
በሽታ ሲሆን ነው። ይሄ እኮ ዋናው ጥርስ ይወጣል።
በሽታ አይደለም፣ በሽታ ሳይሆን ጥርስ ለምሳሌ አሁን
ምን
ይቦረቦራል አይደለ? ጥርስ ለምሳሌ አንዱ ከ32 ጥርስሽ አንዱ ሊቦረቦር ይችላል ዝም ብሎ። ያንን grind አድርገው ሌላ ጥርስ የሚመስል ነገር ይሞሉ። ያንን grind አድርገው ሌላ ጥርስ የሚመስል ነገር ይሞሉታል።
እንግዲህ ቴክኖሎጂው እንግዲህ ጠይቃቸው። I don't know። የመጀመሪያው የራሴ ጥርስ ወጣ፣ ብረት ገባበት። ከዛ በኋላ ጥርሱ ከዚህ በፊት ተለክቼ ስለነበረ ጥርሱ already ተሰርቶ ነው የጠበቀኝ።
እንዲያው ባዕድ ነገር ነው የገባብሽ። አሁን ምን ይሰማሻል? ምንም አይሰማሽ?
ማለት ባዕድ የምትለው አይደለም። ያው
አንድ ኮፊ፣ አንድ ኮፊ ካገኘን ሞላዋለን። አንድ ኮፊ
ነው።
32 ጥርስሽ ነው የወጣው ሙሉ በሙሉ?
No፣ 32 አይደለም፣ 28 ይኸው።
ኧረ ኧረ ልዕልት ዲያና መስለሽን ጂጂ። ከታች ይችኛዋ ቦርጯ ምናምን ቦርጯ እስቲ ቦርጯን እናያት። ቦርጯ።
የኔ አባት።
የምን ቦርጭ? የምን ቦርጭ? የምን አባት?
Let's go, let's go ሚካኤል።
በጣም ነው።
Let's go, my brother.
እኔ እኮ ሌላ ሰው ነው የመሰለኝ።
Thank you so much.
የምን ቦርጭ ነው?
የለም ቦርጫ።
ቦርጭ ምናምን እኮ ቀረ እኮ ድሮ ሞጣ እዴ እዴ።
ልጅ ናት እቺ ግን ውሸታችሁ ነው።
እኔ ነኝ፣ አዎ፣ እኔ ነኝ።
ጂጂ እናቴ ትሞት።
ይመቻት ይመቻት ጂጂ ኪያ።
ምንድን ነው የምጠጣው?
አይ ይሄ እንትን ነው፣ tea ነው፣ green tea unsweet የሆነ ማለት ነው።
ገባኝ።
Green tea እኔ እንትን ነው የተፈጥሮ ነገር ነው የምወደው።
ይሻላል።
ለዚያ ነው እኔ ቦርጭ ምንም የለኝም። እንደ ጂጂ ኪያ ደግሞ 30,000 ዶላር ለማውጣት አልፈልግም። አንዳንዱ እኮ እንደዚሁ ነው፣ የምኒልክ ቲሸርት ያደርግበታል። አንዳንዱ አበሻ
Glove ካላችሁ glove።
እንደዚህ ያደርግና አዎ፣ የምኒልክ ቲሸርት ሲያደርግ ታጥረውና ከታች ቀበቶና እምብርቱን ታየዋለህ እያለ የሚሄድ ኦቦን ተናምሶ ነው የሚንቀሳቀስ። ኦቦ ሽመልስ።
ምን እሺ ነው?
ኦቦ ሽመልስ፣ ኦቦ ሽመልስ ግን በጣም ቀጭን ነበር ድሮ አውቀዋለሁ ሲማር። አሁን አይተሸዋል?
አንዱም let's go, brother.
ቆርጧ።
Let's go, let's go.
ጂጂ ኪያና አሁን
ስለ ኦቦ ሽመልስ ስታውቅ ይፈራሉ።
ጂጂ ኪያና ሄለን ሄለንና ጂጂ ኪያ ቢተያዩ አሁን ማን ነው?
ስለዚህ
Timing, timing.
ጂጂ ነች የምትበልጠው። ጂጂ ነች የምትበልጠው።
ተይ እንጂ።
ቆንጆ እኮ ነች፣ ልዕልት እኮ ነች። ያያሃት?
እንትኑን አሰራሽው ግን ጂጂ መቀመጫሽንም
One galaxy, one galaxy.
ሞጣና መቀመጫ።
Guys, let's go, let's go, guys, come on, come on, come on.
ተሸነፍን።
እናቴ አባቴ፣ እናቴ አባቴ ሚካኤል, thank you so much.
ተሸነፍን፣ ተሸነፍን። ሞጣ።
ምን አባት ትሰራለህ? ጨምር እንጂ እንዴ እንዴ እንዴ! ምን እየሰራ ነው ይሄ የእኛ ተከታይ 882?
ተሸነፍን። ምን አውቄ ምን እየሰራ
ዓመት ወጣት ታስረጃለች። አበባ መስላለች።
ምን እየሰራች ነው? አበባ ሙሉልን እንጂ እዛ ተሰብስባችኋል እንዴ?
እናቴ አባቴ, let's go.
ለምን ትምህርት ቤት ይሄዳል? Internist ለምን ያጠናል? የኔ አባት እያልክ
Guys, double.
ምን ልትሰራ ትሄዳለህ? Software engineering ብላኪ ምን አካሄደ? ጸዳ
By the way, በትምህርቴ በጣም ስማ፣ በትምህርቴ ሞጣዬ በጣም ምሁር ነኝ በትምህርቴ።
እንዳትሄድ ምን ልትሰራ አብዳልን? የኔ አባት በለው ዝም ብለህ የኔ እናት በላት።
ዞይ ምንም ዞይ እንዳሰማ ሞጣን mute አድርጌዋለሁ። Mute አድርጌዋለሁ።
ኦሮሞ ሰዎች የማትፈራ ጂጂ ናት። እስኪ ምን ማለት ነው ይሄ? ሰው ለመተርጎም ፈርቷል።
በደንብ ማለት ይኸውልህ፣ ማለት ኦሮምኛ normal ማለት እንደ አማርኛ ቅኔ አለ፣ ያ normal የሆነ አማርኛ አለ። ይሄ በጣም ቅኔ ነው። እንደፈለግከው ነው የምትተረጎመው። ገባ?
እንደ አንቺ ተርጉሚውስ።
ሞጣ ብልቶ
ምንድን ነው ግን ሁሉም ሰው ፈርቷል።
No፣ መፍራት ሳይሆን ምን መሰለህ፣ ሁሉም እንዳመለካከትህ እንደ እንትን ነው። ገባ?
እንደ አንቺ አመለካከት ምንድን ነው የሚለው ነው?
በቃ አራት ኪሎ አትገባም።
ማለት እስኪ ንገሪ፣ ምን ማለት ነው የሚለው?
አራት ኪሎ አትገባም ባለቤት እያለ አንበሳ ማለት እንግዲህ
4 ኪሎ ባለቤት አለው።
እኔ አሁን እናንተ ሲበል ምንም አልመጣም።
4 ኪሎ ብቻ ሳይሆን
ወራ
ይኸውልህ ሞጣ ቦሌ ይላል አይደለ? ቤተ መንግስቱ ቦሌ አይደለም ያለው። አሁን ባንተ አመለካከት 4 ኪሎ ስላለ ቤተ መንግስቱ 4 ኪሎ ስለሆነ አይደለም። በአጠቃላይ የሚጠራው ምንድነው? ወሎን ይጠራል፣ ፊንፊኔን ይጠራል እና ባለቤት ያለው አገር ነው ነው የሚለው። ግን በሌላ ደግሞ ስትተረጉም 4 ኪሎ ስትል ቤተ መንግስቱ ነው የሚመለከተው። ገባክ? ስለዚህ እንደየትርጉሙ ነው። ግን ምንድነው ፊንፊኔ ባለቤት አለው ነው።
ስለሚማረኩት ኦሮሞዎች ምን አስተያየት አለሽ? ዛሬ የዘፈኑት እነዚህ ፋኖ ጀግና ነው እያሉ የዘፈኑት
እየተማረኩ ነው። እኔ ታዲያ
እንዴ አላየሻቸውም እንዴ? ምን ያልተማረከ ኦሮሞ አለ እንዴ? ያልተማረከ ሳይሆን ያልተማረከ የቀረ ሰው አለ ወይ ነው የሚባለው። መማረክማ እንዳለ ገብቷል። ስሚ ስሚ፣ ቆይማ ግድ የለሽ፣ ስንት ሰው ነው የቀረው ሳይማረክ?
እኔ ጋር ሞጣ ጋር ስጦትሽ አበባ guys፣ አንዳንድ አበባ ችግር የለውም ልናሸንፍ እንችላለን። አንዳንድ አበባ guys።
ማለት ምክንያት አላቸው ለምን እንደተማረኩም ገባ።
ካናዳ ልጅ ምክንያት አላቸው። እውነት እውነት። በለማንኛውም እየመጣ ነው ፋኖ።
ሸይሩ ከብሱ ሸይሩ ከብሱ።
ምን ችግር አለ? አምስት አበባ።
Go guys, go guys። እስቲ ይቀጥል። እኔ የኦሮምኛ ዘፈን በጣም ትርጉሙን ስለማላውቀውም ቢሆን በጣም ደስ ይለኛል። ትግርኛ ራሱ እወዳለሁ።
ሙዚቃ ግን ምን መሰለህ ሞጣ
ሙዚቃ እንትኑ በተለይ የኦሮምኛው rhythm ኡ በጣም ደስ ይለኛል።
ይሄ በጣም ያሳዝናል።
በጣም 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 ደስ ይላል። ትርጉሙ የራሱ ጉዳይ። እኔ ግን በዚህ rhythm ሌላ ዘፈን ቢዘፈንበት ምን ያክል እንደሚያምር አስብ።
ዞይ እንደዚህ ይሻላል እናንተ።
ሞጣ
Rhythm ኡ ደስ ይላል። እስኪ እንስማው እንስማው።
ጨፍረህ
አሁን ይሄ የሁለቱ ብሔሮች ግጭት ይሄ የኔ ነው ይሄ ነው የሚለው ነው እንጂ አሁን ይሄ ዘፈን የፍቅር ዘፈን ቢሆን ያክል
Okay. አመሰግናለሁ።
እንደሚገዛው ታውቂያለሽ። በጣም ደስ
አመሰግናለሁ በሉልን guys።
የሚል ትርጉም ነው የሞጣ ምን አለ?
ሸጊቱ መሌ ሁሉም ነገር ያንቺ ነው፣ ቦሌም ሆነ ቡልቡላ ዝም ብለሽ ተንቀሳቀሽበት ነው መሰል የሚል ይሄኛው። ሸጊቱ ለምን ትፈሪያለሽ? ዘና ብለሽ ዝም ብለሽ ተንቀሳቀሽ ቃጭልሽን አድርገሽ እያለ ይመስለኛል። እስኪ እንስማው። ሸጊቱ መሌ ማለት
ሞጣው አሁን ለምሳሌ ልጠይቅ ሞጣው አሁን ይኸውልህ በኢትዮጵያ በተለያየ አቅጣጫ ጦርነት አለ አይደለ? ስልጣን ለመቆጣጠር አይደለ? ኢህአዴግም አለ፣ even ራሱ ግደፍ አለ ከኤርትራ፣ የሶማሌው አለ፣ even ኦነግ አለ አይደል? አሁን ይህ መልዕክቱ ለምን ሆን ተብሎ ወደ አማራ እንትን አለ? TDF ራሱ ለብዙ ጊዜ ምናምን ወደዚህ ሊመጡ አልነበረም እንዴ? ለመምጣት ስልጣን ለመያዝ አይደለም? አንተ አትመራ ነበር ማለት አይደለም እንዴ? ብልጽግና ያውላ ጦርነት
መዝፈን እኮ ኦሮሞ መብት ነው። ለምን መሰለሽ?
አማራ ይሄደው ለምንድን ነው?
አሁን ይኸውልሽ አማራዎች ለምን ተዘፈነ ለምን ተከፈተ የሚሉ ቅዘናሞች አሉ። አንድ ከአማራ የወጡ ለምን በይ ኦሮሞ ቤተ መንግስት ነው ያለው። በምንም ይበል በምንም ቤተ መንግስት ገብቷል። እጁን እንዲህ አድርጎ ይግባ ገባ አይደለ? ተታኩሶ ቤተ መንግስት መያዝ ሌላ ጉዳይ ነው። ይህን ዘፈን ግን አትክፈቱ ማለት ቅዘናምነት ነው። ተታኩሶ ግባ ነው የምለው። ይህን ዘፈን ላለመስማት ተታኩሶ ግባና ፋኖ ገባ ይኸው ገባ ነው ይጨፍራሉ ዙሪያውን ቤተ መንግስቱ ከቦ። አሊያ ግን እንዴት ነው የኛ ነው እየተባለ ይከፈታል የሚል ያቅዘናም አማራ ነው።
ንገራቸው። ይሄ ልክ አይደለም።
ተናግረዋለሁ። ተኩሰ ግባ ነው የምልህ።
ትክክል።
አስረግጬ እየነገርኩ ነው።
ሰው በሚፈልገው መልኩ ጥያቄ ያለኝ
No, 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 no። አሁን አንዳንድ ቅዘናሞች ይሄ ዘፈን የጥላቻ ነው እያሉ ነው። እሺ የጥላቻ አይገባም ነው የሚለው አልሽ። ትክክል ነው እኮ ኦሮሞ በቃ ባለቤት አለው ገብቻለሁ እያለ ነው። ፋኖ ደግሞ ደጋፊዎች ስትራቴጂ አውጥተህ ቤተ መንግስቱን በመቆጣጠር የዳኘው ዋለን ዘፈን ሚሊኒየም አዳራሽ ላይ እንደ አጫሉ ፋኖ ሰተ ነው እያል ክፈት ነው የምልህ። ጀግና ከሆንክ ተኩሰህ ግባ ነው። ከዚያ ውጭ ግን
እኔም እንደዛ ነው።
ቶሌ ቶሌን እየሰማን እንቀጥላለን። ከዚያ እስከዚያ ድረስ በዚህ እንተክዛለን። አዝግም በስበነክከ እስክትሜርድ ዋይፍከ ይላል የጎጃም ሰው። ማለት እንደሆን ታውቂያለሽ? አዝግም በስበነክከ እስክትሜርድ ዋይፍከ፣ ሚስት እስከምታገባ ድረስ ሰፈር ባለች ጎረምሳ ተክዝላት፣ እሷን እየተከዝክ ቀጥል ነው። ተለማመድ። እንደነ ጂጂኪ ያሉ ቆንጆች ከተገኙ ሚስት እስከምታገባ በእነሱ ተለማመድላቸው ማለት ነው። አሁንም ፋኖ 4 ኪሎ እስከሚገባ በዚህ ዘፈን ደግሞ እኛ እንለማመዳለን። ከገባ በኋላ ፋኖ ሳተ ነው የሚል ከፍቶ መንቀሳቀስ ይችላል ነው። ግዕዝና እንግሊዘኛ ነው። እኔ ነኝ የፈጠርኩት ሞጣ ላይ። የ high school አንበሳ በር የሚባል አለ። የመጀመሪያው ሰው የ high school አራት እንትኖችን እንጨቶችን ሰብሬ ማለት ነው። አማርኛና የሆነ ሙዚቃ የሚባል subject እርሻ ሲባል ወጠን ነው የምንሄድ። አማርኛ አንማርም። እኔ አልማርም አማርኛ። እኔ ተከታትዬው አላውቅም። እንዴት ሰው አማርኛ ይማራል?
ቀጥ ብዬ በአንበሳ በር ወጥቼ ጠላ ሙሊት ጋር ነው የምገኘው እና ያ አንበሳ በር ይባላል። በምዕራብ በኩል ነው የከፈትነው የዚያኔ ነው። እና ይሄንን ፈጠርኩና አዝግም በስበ ነክከ እስክትሜርድ ዋይፍከ ብዬ ተቀናው የተቀኘው አምስት መርቲ ታውቂያለሽ? መርቲ ጣሳ የጎጃም ጠላ አምስት በዚያ ከጠጣሽ ጨርቁ ነሽ። እኛ የገጠር ልጆችም ስለሆን በጣም ከባድ ነው። የገጠር ከተማ ነው ያደግነው። ከተማ ሆኖ የገጠር ከተማ እና ጨርቅ ነው የምትሆኘው። አንዱን ብትጠጪ ራሱ በጣም ከባድ ነው የጎጃም ጠላ። እኔ ግን ያው አልሰክርም እና ያኔ ሞቅ ሲልሽ ግዕዝ እየተቀኘ እንግሊዘኛና ግዕዝ ተቀኝተን ቅኝቱ ውስጥ ገብቶሻል። እና አሁን የምላችሁ guys አዝግም በኦሮሞ ሙዚቃ አሁን እዚህ ውስጥ ይበልጣል የሚባል አለ ብታዩ ይበልጣል ይባላል። አሁን ይኸው እዚህ ጋር ቢትኮይን የምትል አንድ ተመልከቹ፣ ከታች አለ ይበልጣል አለ። አቤት አሁን ይህን ይበልጣል ብታዩ ምን እንደሚመስል፣ አቤት ምን እንደሚመስል ገና አላገባም ብታዩ ሱፉን እንዴት ብድግ ነው የሚያደርገው። በቃ መልኩም ብታዩ የጠይም ዳማ ነው። ኧረ በስመ አብ ፀጉሩ ድምፁን ብትሰሚ አሁን አንቺ ስታ ይኸው አለ ይኸው ከየጁቤ ነው ምናምን እያለ ነው ከታች።
እግዚአብሔር እውነት ነው። ሁሉም ያውቀው ያውቀዋል። አሁን እዚህ ጋር
ቆይ እስኪ እንደገና ጠይቂ ጠይቂና አሁን በድምፅ በኋላ በ game ሳይሆን በእንትን ውረዱና አዳምጡ። ድምፁ ይበልጣል ይባላል። ብትሰሚ No, አሜሪካ ነው የሚኖር።
ካናዳ የሚኖረው ልጅ ነው እንዴ?
አሁን አስገባዋለሁ። ዝም ብለሽ ድምፁ ስሚ።
አውቀዋለሁ። እንደዚህ ረዘም ያለ አይደል? ስፖርት ምናምን ሰራ።
No, ታይቶ አይታወቅም። እኛ ብቻ የምናውቀው። ብዙ ሴቶች ግን ይበልጣል በውስጥ ጻፉልኝ። የሚገርማችሁ ምን አይነት ታውቀዋል ምናምን ይሉኛል። ለምን ስላቸው ገና ድምፁን ስናይ የሆነ ቆንጆና ምናምን ሰው ይመስለናል አላለችኝ። ከካናዳ ይበላል። ሰላም ነው።
የሚገርም ነው። ያ የጀርመኑ የፍራንክፈርቱ ግን ከየጁቤ ነው ያሰራው።
ከየጁቤ ነው ያሰራው።
አዎ፣ እዛ እኮ የታወቀ ይሄ የታወቀ መምቻ መምቻውን የሚሰራው የጁቤ ጠንቋይ አለ፣ በጣም አስማተኛ። እዛ ነው።
የጁቤው።
አዎ፣ ደግሞ ከየጁቤ ያሰሩ ሰዎች በአብዛኛው ጀርመን ነው የገቡ።
ጀርመን ነው የገቡ።
አዎ፣ ጀርመን የራሱ ማውቃቸው።
አታይም እንዴ ጅጅክያ እንዴት እንደምትል? በጣም በጣም ሴቶች ሁሉ ሲያዩት ድፍት ነው የሚለው ምናምን ምናምን ትላለች።
እንዴ ከሶስት አህጉር የወለደ አንድ ጎጃም ያለ ከጁቤ ያሰራ።
ከስንት ከምን ከሶስት አህጉር?
አዎ። ቆይ አሁን
ከጁቤ ያሰርቶ
እኔ አንድ ጎጃሜ እንደው ቢሆን ቢሆን እንዴት ከቻይና ይወልዳል?
እየቀለድክ ነው?
በእውነት እኔ የማውቀው እኮ ነው፣ ጓደኛዬ እኮ ነው። እንዴ ከቻይና፣ ከማሌዥያ፣ ከአሜሪካ፣ አፍሪካ፣ ከኢትዮጵያ ራሱ ከአምስት ክልል ነው የወለዱ።
ይኸው ሰውዬ ይኸው ጎጃሜ።
አዎ፣ እና ከየጁቤ ነው። እና የጁቤ ጠንቋይ በጣም ኃይለኛ ነው።
አባ ወዳጀ ነው የሚባል ይላሉ። ስሙ ራሱ ጠንቋዩ።
አሀ ሄዷል ማለት ነው ይሄ።
አዎ፣ አባ ወዳጀ ነው እያለ ነው ከታች።
እዛው ነበር፣ እዛው ነበር፣ አብረን ነበር ማለት ነው ከዚህ ጋር።
አልሰማትም እንዴ? ክርስትና ጠርቶናል። ሴቱን ተሰብስቦ አፋችን አ ብለን እሱን ነው የምናይ።
አዎ እንትን ነዋ ይሄ ክናድ ክንድ ላይ እዛ ላይ ነው የሚታሰረው።
ክንዱ ላይ ነው የሚያስረው።
አዎ ክንዱ ላይ ያስርና ከዛ ይለቀዋል። ሰው ሁሉ ያፈዘዋል። ያየ ሁሉ ይፍዘዝ ብሎ ነው የሚመርቀው።
ሲመርቅ ሲያረግብ ገና።
አዎ ሲያስረላ ያየ ሁሉ ይፍዘዝ ብሎ።
አንዷ እኮ ጻፈችልኝ ከካናዳ፣ ይበልጣል የሚባለው ታውቀዋለህ አለችኝ። አዎ አልኳት። ይሄ ሰውዬ ሸበላ ሳይሆን አይቀርም አለች። ከዚያ ለምን ስላት በቃ በድምፁ ነው ወንድን የማውቀው አለች። ድምፁ ደስ ይላል ምናምን አለች። እና በቃ ልጅቷ ስዕል ነው የምትመስለው። በቃ ዝም ብሎ እናንተ ጋር ገብቶ ሲናገር ልሞት ነው አለች። በቃ ሁልጊዜ እሱን እሰማለሁ ብዬ እዚህ ጋር ነው አለች። 10 ሰዓት ብትቀመጥ 10 ሰዓት ቁጭ እላለሁ አለችኝ። ስራዋን ትታ።
ምን ደብዳቤ ምን መጽሐፍ ምን ያስፈልጋል? ነው ይበላል። የምን ወረቀት አዎ የምን ወረቀት ማብዛት ነው?
ተው እንጂ። ነይ በላት።
የምን ወረቀት የምን ደብዳቤ ማብዛት ነው?
ዝም ብለሽ ነይ በላት።
አያ መንክር አያ መንክር
የሚሰራውን ስራ እየሰማች ነው። ዝም ብለሽ ነይ በላት።
አያ መንክር ምን እንዳደረገ አንድ ጊዜ ከጓደኛው ጋር ጠላ ቤት ይሄዳል።
እና ጓደኛው ጋር ጠላ ቤት ሄድና እንደው ጠላ ሻጯን ያያል ወዲያ ወዲህ ወዲያ ወዲህ ስትል ማለት ነው። ከዛ በኋላ እንደው አያ መንክር ወደ እስቲ ሽንት የለሽ መጣ ብሎ ይሄዳል። ጓደኛውን አስቀምጦ ማለት ነው። ከዛ የጓደኛው ቢያየው ቢያየው አያ መንክር አይመጣም። እንዴ ይህ ሰውዬ ምን ሆነ ብሎ ወደ ሄደበት ወደ ጓዳ ወደ ሽንት ቤት ሲሄድ ጠላ ሻጯን ይዞ ይለጠለጥላል። ይሄ ጓደኛው
እዛው ጓዳ ውስጥ።
አዎ፣ ኧረ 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 አያ መንክር ኧረ ምን ነካ ምን እንዴ ሰራተኛዋን ይለዋል። ኧረ እባክህ ተው ይሄ መርዙ ይውጣልኝ ብዬ ነው አለ።
መርዙ ይውጣልኝ ብዬ ነው።
አዎ።